ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንደምን አላችሁ? እጅግ በጣም ይቅርታ ልጠይቃችሁ እፈልጋለሁ። ባለፈው ጊዜ አማርኛ አስተምራችኋለሁ ብዬ የተወሰነ ክፍል አስተምሬ ከዛ በኋላ ለብዙ ጊዜ አቋረጥኩኝ እና እኔ ራሴ የስራ ስልጠናና የስራ ብዛት ስለነበረብኝ ነው። አሁን ግን እግዚአብሔር በረዳኝ መጠን የተወሰነ ጊዜ እንትን እያረኩኝ አለፍ አለፍ እያልኩ እንደዚህ የአማርኛ ትምህርቶችን እያዘጋጀሁ አቀርብላችኋለሁ። በተለይም በዳያስፖራ ውስጥ ያላችሁ የኢትዮጵያውያን ልጆች እናንተም መሳተፍ ትችላላችሁ። ብዙ መማር ትችላላችሁ። አማርኛ በጣም ደስ የሚል ቋንቋ ነው። ልዩ ልዩ የሆነ ቋንቋ፣ የራሱ የሆነ ባህሪ ያለው፣ የራሱ የሆነ የአጻጻፍ ስልት ያለው በጣም ደስ የሚል ቋንቋ ነው። ሌሎቹን ቋንቋዎች መማር ስጀምር ለምሳሌ Hebrew፣ Arabic፣ እንዲህ Spanish እና ሌላም ሳይ አማርኛ የራሱ የሆነ የሚያስገርም ባህሪ ያለው ቋንቋ ሆኖ አግኝቼዋለሁ። ስለዚህ ደስ እያለኝ አስተምረዋለሁ። ስለዚህ እናንተም ደግሞ ከዚህ ትምህርት ተጠቃሚዎች እንደምትሆኑ አምናለሁ። ለሌሎች ጋብዟቸው፣ ሌሎችንም share አድርጉ። እናንተም ጠንክራችሁ ተማሩ። ወደፊት መጽሐፍት፣ መጽሐፍ ቅዱስና ሌሎችን መጽሐፍት እያመጣን የማንበብ ኃይል፣ የማንበብ አቅማችሁን ከፍ እናደርጋለን ማለት ነው። ዛሬ እነዚህንን ከሰ እስከ ቀ ድረስ ያሉትን ሁለቱን ሰዎች፣ የመጀመሪያው ይህኛው ሰ፣ ይህኛው ሰ፣ ሁለቱ ሰዎች አሉ። እነሱን ረን፣ ሸንና ቀን አስተምራችኋለሁ ማለት ነው። ትንሽ practice ደግሞ ከዚህ ቀጥሎ ይህንን ካነበባችሁ በኋላ practice፣ የማንበብ practice፣ ቃላትን የመፍጠር practice ወይም ደግሞ ልምምድ ብል ይሻለኛል። ልምምድ የማድረግ፣ ለማንበብ ቃላትን በመፍጠር ልምምድ የማድረግ ስራዎችንም እናደርጋለን ማለት ነው። ስለዚህ እንግዲህ በቀጥታ ወደ ትምህርቱ እሄዳለሁ። ተከታተሉኝ። ክብር ለእግዚአብሔር ይሁን፣ በረከቱም ለእናንተ ይሁን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረን አልደገምኩትም፣ እደግመዋለሁ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። አንዴ ደግመን እንሄድበታለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሼ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እንዳልኩት አማርኛን ለየት የሚያደርገው ከሌላ ቋንቋ ሁለትን ቃላት በማደባለቅ፣ ሁለቱን ፊደላት በማደባለቅ ቃል መፍጠር መቻሉ ነው። አሁን ለምሳሌ ሲ እዚህ ላይ አለ፣ ሶ እዚህ ላይ አለ። ሲ ሶ፣ ሲ ሶ፣ ሲሶ። ሲሶ ማለት አንድ ሶስተኛ ማለት ነው። አሁን እዚህ ራ አለ፣ ከዚህ ሩ አለ። ራ ሩ፣ ራሩ። ራሩ means they have ራሩ ማለት ለሰው መራራት አሳዩ ማለት ነው። ለሰው ርህራሄን አሳዩ ማለት ነው። ሲ ሶ ያው ነው። ይህም በዚህም ማለት ትችላላችሁ። ሲሶ ላይ እንዳልኩት አንድ ሶስተኛ ማለት ነው። ሸ ሹ፣ ሸሹ፣ ሸሹ ምን ሆኑ? ሸሽተው ሄዱ ማለት ነው። ለማምለጥ ወይም ለአንድ ነገር አደጋ የሆነ ነገር ሲሆን ሸሽተው ሄዱ ማለት ነው። ሻሼ፣ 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 ሻሼ ማለት የሻሽ clothes ልብስ ማለት ነው። ወይም ደግሞ ሻሼ የምትባል ሴትዮ ማለት ነው። ስምም ይሆናል ማለት ነው። እና እንደዚህ እያደረግን እያደባለቅን ማለት አንዱን ከሌላ ፊደላትን በማገናኘት ቃላትን እንፈጥራለን። ይህ የአማርኛ መሰረታዊ ባህሪው ነው ማለት ነው። በጣም ደስ የሚል ነው። እንግዲህ በሚቀጥለው ደግሞ የፊደላትን በማገናኘት ቃልን እንፈጥራለን። ተከታተሉ።